በምዕራብ ኦሮሚያ አንዳንድ ከተሞች ከ100 በላይ ሰዎች በፖለቲካ አመለካከታቸውና ከኦሮሞ ነጻነት ሸማቂዎች ጋር ግንኙነት አላችሁ ተብለው ታስረዋል ሲሉ ቤተሰቦች ስሞታ አሰምተዋል። አምቦ፣ ጊምቢና ሆሮ ጉድሩ ውስጥ ከ2 ሳምንታት በላይ እስር ላይ የሚገኙ ሰዎችም ፍርድ ቤት አለመቅረባቸውን ተናግረዋል። የኦሮሚያ ክልል መንግስት ቃል አቀባይ አቶ ጌታቸው ባልቻ በሰጡት ምላሽ በፖለቲካ ምክንያት የታሰረ የለም ብለዋል። ናኮር መልካ ከአምቦ ተጨማሪ ይዟል።
ሰዎች ታሰሩ ከተባለባቸው አካባቢዎች አንዷ የአምቦ ከተማ መሆኗን ከታሳሪ ቤተሰቦች መካከል አንዱ ነኝ ያሉ አስተያየት ሰጪ ለአሜሪካ ድምፅ ተናግረዋል። እኚህ አስተያየት ሰጪ አቶ ጉደታ ለሚ እንደሚሉት በአምቦ ከተማ ካለፉት 2 ሳምንታት ጀምሮ 11 ሰዎች በመንግስት ጸጥታ ኃይሎች ታስረዋል። በተጨማሪም በምዕራብ ሸዋ ዞንም ከ20 ሰዎች በላይ በፖለቲካ አመለካከታቸው ታስረዋል ባይ ናቸው አቶ ጉደታ።
አምቦ አካባቢና በዞኑ ተለቅመው የተለያዩ እስር ቤት ውስጥ የተሰቃዩ ነው የሚገኙት። የተለያዩ ስም በማስጠት የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ትደግፋላችሁ መባል፣ ከ2 ሳምንት ወዲህ ደግሞ በአምቦ ፖሊስ ጣቢያ 11 ሰዎችን አስሮ እያንገላቱ ነው የሚገኙት።
የአምቦ ከተማ ፖሊስ መምሪያ ወንጀል ምርመራ ክፍል ኃላፊ ኢንስፔክተር አሰፋ ድሪባ በፖለቲካ አመለካከቱ በአምቦ ፖሊስ ጣቢያ የታሰረ የለም፣ 12 ወይም 13 የሚሆኑ የታሰሩ ግለሰቦች ደግሞ በወንጀል ድርጊታቸው ተጠርጥረው በቀነቀጠሮ ፍርድ ቤት ቀርበው ለውሳኔ እየተመላለሱ ያሉ ናቸው ብለዋል። የምዕራብ ሸዋ ዞን ጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ጉደታ ዲንቃ እገሌ ታሰረብኝ ብሎ በጽሕፈት ቤታችን ያመለከተ ግለሰብ ስለሌለ ስለተባለው እስር የማውቀው ነገር የለኝም፣ ሰው ታስሮብኛል፣ በደል ደርሶብኛል የሚል አካል ካለም ቀርቦ እኛም ማናገር ይችላል ብለዋል። በምዕራብ ወለጋ ጊምቢ ከተማም 25 የሚሆኑ ሰዎች በማዘዣ ማዕከል አስተዳደር ከታሰሩ ከ2 ሳምንት በላይ ሆኗቸዋል ይላል አንድ ለደህንነቴ ስለምሰጋ ስሜን አልገልጽም በማለት ወንድሙ እንደታሰረበት የሚናገር ግለሰብ።
Gara namoota 25 ol kan ta'an
በጊምቢ ከ25 በላይ ሰዎች ከታሰሩ 3 ሳምንት ሊሆናቸው ነው። የታሰሩ ሰዎችም የመንግስት ሰራተኞችና የከተማው ነዋሪዎችም ጭምር ይገኙበታል። በጫካ ታጥቀው ከሚንቀሳቀሱ ሸማቂዎች ጋር ግንኙነት አላችሁ፣ እናንተ ናችሁ እነሱን የምትደግፉት፣ ስንቅም የምታቀብሉት ተብለው ነው የታሰሩት። ድርጊቱን ስለመፈጸም አለመፈጸማቸው ቀርቦ የጠየቃቸው የመንግስት አካል የለም።
badii qabu hin qabne kan jedhu qaamni dhiyaate gaafate hin jiru.
የጊምቢ ከተማ ከንቲባ አቶ ገሊላ ዶርሶ በሚነሳው ቅሬታ ላይ ተከታዩን ምላሽ ሰጥተዋል።
Godinni keenya komaandi poostiidhaan gaggeeffamaa jira. Namoonni rakkoo nageenyaa keessa
የምዕራብ ወለጋ ዞን በማዘዣ ማዕከል አስተዳደር ስር ነው በመተዳደር ላይ የሚገኘው። በከተማችን የጸጥታ ችግር ተሳትፎ ያላቸውና ሰላምን የሚያደፈርስ መልእክቶችን በማተምና በማዘጋጀት የተጠረጠሩ ከ20 በላይ ግለሰቦች ጊምቢ ፖሊስ ጣቢያ ውስጥ ታስረው ይገኛሉ። በ48 ሰዓት ውስጥ ፍርድ ቤት ያልቀረቡበትም ምክንያት የመርማሪዎች እጥረት ስላለና ለወደፊቱ የሚሰበሰቡ መረጃዎችም ስላሉ ነው። አሁንም ተጣርቶ ጥፋተኞች ይለቀቃሉ፣ ነፃ የሆኑት ደግሞ ተመክረው ወደ ቤተሰቦቻቸው ይመለሳሉ።
maatii isaaniitti kan makaman ta'a jechuudha.
በተያያዘ ዜና በሆሮ ጉድሩ ወለጋ ጃርደጋ ጃርቴ ወረዳም ከ30 በላይ ሰዎች በማዘዣ ማዕከሉ ከታሰሩ ከ2 ሳምንት በላይ ቢሆንም እስካሁን ፍርድ ቤት አልቀረቡም ሲል አንድ ወንድሙ እንደታሰረ የተናገረ ግለሰብ አመልክቷል። ሰዎቹ የኦሮሞ ነጻነት ሸማቂዎችን ከመደገፍ ጋር በተያያዘ ነው የታሰሩትም ሲል አክሎ ገልጿል። በዚህ ዙሪያ የወረዳው አስተዳዳሪ አቶ በላይ ታከለ እንዲሁም የወረዳው ጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ሞቱማ ኮርጄ ጋር በተደጋጋሚ ደውለን መልስ ሊሰጡን ፈቃደኛ አልሆኑም። በነቀምቴ ከተማም ከ15 ሰዎች በላይ በምስራቅ ወለጋ ዞን ትምህርት ጽሕፈት ቤት ውስጥ ታስረዋል ይላሉ አቶ ደስታ አያና። ሰዎቹ የታሰሩበት ምክንያት አለመገለጹና ፍርድ ቤት ሳይቀርቡ ወይም በማዘዣ ማዕከሉ መርማሪዎች ሳይጠየቁ 2 ሳምንት ሊሆናቸው ነው ብለዋል አቶ ደስታ። የነቀምቴ ፖሊስ መምሪያ ኃላፊ ኮማንደር ረቢቱ ደጃሳ ጋር ላለፉት 3 ቀናት በእጅ ስልካቸው ላይ በተደጋጋሚ ደውለን ስልክ አላነሱልንም። የነቀምቴ ከንቲባ አቶ በሪሶ ተመስገንንም በስልክ ለማግኘት ያደረግነው ጥረት አልተሳካም። ከቤተሰብ መካከል በምዕራብ ኦሮሚያ አንዳንድ ከተሞች ከ100 በላይ ሰዎች በፖለቲካ አመለካከታቸውና ከኦሮሞ ነጻነት ሸማቂዎች ጋር ግንኙነት አላችሁ ተብለው ታስረዋል ሲሉ ገልጸዋል። የታሰሩ ሰዎችን ትክክለኛ ቁጥር ግን ከመንግስትም ሆነ ከሌላ ሶስተኛ ወገን ማረጋገጥ አልተቻለም። የኦሮሚያ ክልል መንግስት ቃል አቀባይ አቶ ጌታቸው ባልቻ የኦሮሚያ መንግስት ሰው እንዲታሰር ፍላጎት የለውም፣ የታሰረም ካለ የታሰረበትን ምክንያት በህጋዊ መንገድ መጠየቅ ይችላል ብለዋል።
በየአካባቢው ሰው ታስሯል ተብሎ
ይህንን ጥያቄ መመለስ ያለበት የአንዳንዱ ሰው የታሰረበት የራሱ የህግ መሰረት አለው። የተጠረጠረበት ወንጀል ሊኖር ይችላል። ስለዚህ እንደ አጠቃላይ ማንሳት የሚቻለው ማንኛውም ሰው በክልላችን ከህግና ከህጋዊ ስርዓት ውጪ ማታሰር የለበትም። የታሰረም ካለ በህጋዊና በህጋዊ መንገድ ብቻ መጠየቅ ይችላል ማለት ነው። መብቱን ማስከበር ይችላል። የትም ቦታ የታሰረው ሰው የማንም ፖለቲካ ድርጅት አባል በመሆን ወይንም ደጋፊ በመሆን ወይንም ደግሞ አመራር በመሆን ነው የታሰርኩት የሚለው የማስተባበያ ሀሳብ ነው። ይህን በየደረጃው ለሚመለከተው የህግና የፍትህ አካላት የታሰረበትን ምክንያት እንዲያብራሩለት መጠየቅ ይችላል። ከወቅቱ የአስቸኳይ ጊዜ አዋጅ ጋር የሚያያዘው ነገር ካለ እሱ በራሱ ህግ ነው የሚመራው። በመደበኛ የህግ ሂደትም ደግሞ የህግ ጥሰት የተፈጸሙ ችግሮችም ካሉ በራሳቸው አሰራር መታየት ስላለባቸው ከዛ አሰራር ያፈነገጠ ካለ በየደረጃው ላለው የአቃቤ ህግ ጽሕፈት ቤት አለ፣ የፖሊስ ጽሕፈት ቤት አለ። በየደረጃው ያመለከቱ ሰዎቹ ለህግ ቀርበው ስለመጠየቃቸው ለምንስ እንዳልተጠየቁ በ48 ሰዓታት ለምን እንዳልቀረቡና ያንን ቀርበው የሚጠየቁ ከሆነ የሚጠየቁ ጊዜ ቀጠሮ የሚጠየቅባቸውም ከሆነ በጊዜ ቀጠሮ ተጠይቆባቸው በህግ እንዲጠየቁ የማድረግ ስራ ነው መሰራት ያለበት ብዬ የማምነው።